ሊቀራረቡ ይችላሉ፣ ሊተያዩ ይችላሉ፣ ተቃርበው ሊጫወቱ ተቀራርበው ሊጫወቱ ይችላሉ። ከዚህ ባለፈ ግን ጓዳ ይዞ ጎድጓዳ ይዞ ሰው የሌለበት ቦታ ይዞ ምድረ በዳ መርጦ ዛፎች መርጦ በቃ ስውር ቦታ መርጦ እግዚአብሔር የማያይ ይመስል፣ የሚጠብቃችሁ መልአክ የማያይ ይመስል፣ ሰማያውያን ቅዱሳን የማያዩአችሁ ይመስል፣ ከሰውስ ተሰወረ ሰዎች እግዚአብሔር ማን ሊሰወር ይችላል? ሊሰወር ይችላል? ሁሉ ለእግዚአብሔር የተገለጠ ነው። እግዚአብሔር ግን ለሁሉ ምን ያለ ነው? የተሰወረ ነው። ከእግዚአብሔር ማን ሊሰወር ይችላል? ወደ ላይ በወጣ በዚህ አለ፣ ጥልቁም በወርድ በዚህ አለ፣ ክንፍ አውጥቼ በወርድም እንኳን ማምለጥ አይቻለኝም ነው ያለ። ስለዚህ ከእግዚአብሔር ማን ሊሰወር ይችላል? ኃጢአት ካሉት ከሰዎች ተሰውረን ከንጹሑ ከእግዚአብሔር መሰወር ካልቻል ምን ዋጋ አለው? ጽንሱን እንዲወርድ እንዲወድቅ አታድርገው ይላል። ብዙ እህቶቻችን የዚህ ሰለባ ናቸው። ኃጢአት የመጣ ነገር ኃጢአትን ይጨምራል። አያችሁ፣ ቤተሰብ ያላወቀው በዱር የሆነ በስህተት የሆነ በነውር የሆነ ከነውር ወደ ነውር ከኃጢአት ወደ ኃጢአት ከስህተት ወደ ስህተት ለማደግ ምክንያት ይሆናል። የመጀመሪያው ኃጢአት ለሁለተኛው ኃጢአት ድልድይ ይሆናል። የመጀመሪያው ኃጢአት ለሁለተኛው ኃጢአት መሰቃቀያ መሰላል ይሆናል። ጽንስ አታስወርድ ነው የሚለው። ብዙ ጽንሶች በማህፀን ሳሉ ወርደዋል። ስንት ጽንስ ነው በትምህርት ቤቱ የወደቀ? በእውነት በየትምህርት ቤቱ ስንት ጽንስ ነው በየሆስፒታሉ እየወጣ የወደቀ? ስንት ጽንስ ነው ያለ በደሉ ያለ ኃጢአቱ ጽነሱኝ ብሎ አልተጸነሰ፣ ለመነ ጽነሱኝ ብሎ ማህፀኑን ለምኗል ልደርበት ብሎ ማህፀኑን ለማደር ያነሳ ይጠይቅ። ስንት ጽንስ በየዛፉ ስር ወድቆ ቀርቷል። በእውነት ዝናብ እየዘነበበት፣ ፀሐይ እያቃጠለው፣ ብርድ እየተፈራረቀበት እስከ ነፍሱ የወደቀ ጽንስ፣ ይህ በእውነት ለሀገር መዓት አያመጣም? ለሀገር መቅሰፍት አያመጣም? እጮኝነት ወቅት በጣም በጣም አስቸጋሪ የሚሆነው ከገደብ ወጣ ያሉ መቀራረቦች ናቸው። በጣም ገደብ የለሽ መቀራረቦች ሊቀራረቡ ይችላሉ፣ ሊተያዩ ይችላሉ፣ ተቃርበው ሊጫወቱ ተቀራርበው ሊጫወቱ ይችላሉ። ከዚህ ባለፈ ግን ጓዳ ይዞ ጎድጓዳ ይዞ ሰው የሌለበት ቦታ ይዞ ምድረ በዳ መርጦ ዛፎች መርጦ በቃ ስውር ቦታ መርጦ እግዚአብሔር የማያይ ይመስል፣ የሚጠብቃችሁ መልአክ የማያይ ይመስል፣ ሰማያውያን ቅዱሳን የማያዩአችሁ ይመስል ከሰውስ ተሰወረ ሰዎች ከእግዚአብሔር ማን ሊሰወር ይችላል? ሊሰወር ይችላል? ሁሉ ለእግዚአብሔር የተገለጠ ነው። እግዚአብሔር ግን ለሁሉ ምን ያለ ነው? የተሰወረ ነው። ከእግዚአብሔር ማን ሊሰወር ይችላል? ዳዊት መዝሙር 138 ላይ ወደ ላይ በወጣ በዚህ አለህ፣ ወደ ጥልቁም በወርድ በዚህ አለህ፣ ክንፍ አውጥቼ በወርድም እንኳን ማምለጥ አይቻለኝም ነው ያለ። ስለዚህ ከእግዚአብሔር ማን ሊሰወር ይችላል? በኃጢአት ካሉት ከሰዎች ተሰውረን ከንጹሑ ከእግዚአብሔር መሰወር ካልቻልን ምን ዋጋ አለው? እነሱም አንደኛ አፈር አይደሉምን? ስለዚህ ከሰዎች በመሰወር በመራቅ አንዳንዶቹ በደግነት ባለማወቅ ሰውን በመፍራት ቦታ ይዘን ብላችሁ ዱርን ተጠግታችሁ ዋሻን ምክንያት አድርጋችሁ ውሽባ ቤቶችን ጓዳ ያላቸው ቤቶችን ተጠቅማችሁ እንመካከር ማለት አደጋ ሊሆን ይችላል። ዝሙት ካልሆነ ለጮኝነት ከሆነ በስርዓት ብትመካከሩ ምን ነውር አለው? በተገለጠ ቦታ ሜዳ ባልሆነ መንገድ ላይ ባልሆነ ቦታ ላይ ሰው ካለበት ቦታ ላይ ለቁም ነገር ስለሆነ ነውር የለውም። ስለዚህ ዱርን ምክንያት እያደረጉ የሚመካከሩትና ወንድሞች ለዝሙት ተላልፈው ሲሰጡ ይችላሉ። ምናልባት እላፊ ሊራመዱ ይችላሉ። ስለዚህ ይሄንን ጥንቃቄ ብታደርጉት በጣም ጥሩ ነው፣ እንዲህ አይነት ቦታዎችን መምረጥን። ሌላኛው ደግሞ እንደገና ከጋብቻ አስቀድሞ በእጮኝነት ጊዜ ጋብቻው ሳይከናወን አስቀድሞ ከልክ ያለፉ ስጦታዎችን መቀባበል ነው። ይህም ሌላው አደገኛ ነው። ከልክ ያለፉ ስጦታዎችን እነዚህ ደግሞ ሌላ መዘዝ ይዘው ሊመጡ ይችላሉ። በመካከል እንቅፋት ሊኖር ይችላል። በመካከል ወይሱ ወይሷ ወይሱ ለማቅረብ ብሎ ከገደብ ያለፉ ነገሮችን ሊሰጥ ይችላል። እሷ ገና እሱን አላወቀችውም፣ ደህና አድርጋ በመጠኑ አልተረዳቸውም።
ግን አስቀድሞ የሆነ ነገር አንድ ስጦታ ተቀብላለች፣ ትልቅ ስጦታ በሱ ዘንድ። ስለዚህ ሳትፈልገው ሳትወደው ምንም ሳትለው ያንን ነገር ብቻ ምክንያት አድርጋ ታስራ ቀጥታ ትገባለች። ይሄ ደግሞ ምንን ያመጣል? ልግባና ትቼው እመለሳለሁ እንጂ ከሱ ጋር መኖር አልችልም፣ መኖር አልፈልግም። ግን የሰው በልቶ አያድሩም ተኝቶ እንደሚባለው እንዴት አብሬ መኖር፣ እንዴት ዝም የሰው በልቼ ይህን ያህል በልቼ ይህን ያህል ጠጥቼ ይህን ያህል ከሰራው በኋላ የሚል ችግር ይመጣል። አብሮ ሻይ ይጠጣ ማለት አይደለም። ከልክ ያለፉ ግን ከጋብቻ በኋላ አብረው ሊሰራባቸው የሚችሉ ነገሮችን እነዚህን ማስተጋባት ይሄ በጣም አደገኛ ነው፣ አደገኛ ነው። ከዚህም ባለፈ እንደዚህ አካላዊ ተቃርቦ የምንላቸው አካላዊ ተቃርቦ እነዚህም ርክሰትን ሊያመጣሉ። ነገ እናንተ ባለፈው የዘረዘርናቸው አክሊል ልትቀዳጁ ነው። የመንፈስ ቅዱስ ማደሪያ ልትሆኑ ነው። ሀብተ እግዚአብሔር ልትቀበሉ ነው። ይሄ እየጠበቃችሁ አስቀድማችሁ መውደቅ የለባችሁም፣ መርከስ የለባችሁም። አካል ልትሆን ነው። ገና አካል ሊሆን ነው። ከተዋሃዳችሁ በኋላ እናንተ ፍልጠት የለባችሁም፣ መለየት የለባችሁም። በሁሉም ነገር መለያየት የለባችሁም። ነገር ግን ከተዋህዶ በፊት መለኮት ትስብእት መለኮትን ተዋህዶት ነበረ እንደማንል ሁሉ ልክ እንዲሁ ማንኛውም ኦርቶዶክሳዊ ክርስቲያን ከጋብቻ በፊት በአይነ ዝሙት መተያየት፣ መቀራረብ፣ መነካካት የለበትም። ይሄን ጥንቃቄ ማድረግ በተለይ ዲያቆናት ላይ በተለይ ለእያንዳንዱ ለሁሉም አይገባም። ክህነቱን አደጋ ላይ እየጣለው ስለሆነ፣ ተክሊሉን አደጋ ላይ ስለሚጥለው፣ ድንግልናውን አደጋ ላይ ስለሚጥለው ጥንቃቄ በተሞላበት መሆን አለበት ይሄ እርምጃ። ይህን ተከትሎ አስቸጋሪ ሌሎች ችግሮች ይመጣሉ። በመቀራረብ ውስጥ ምን ይመጣል? ስህተት ይፈጠራል፣ መውደቅ ይመጣል። ከዚያ በኋላ ምን ይመጣል? ከጋብቻ በፊት መጽነስ ይመጣል። ከጋብቻ በፊት ምን ይመጣል? ጽንስ ይከሰታል። ጽንስ ደግሞ ምን ያመጣል መሰላችሁ? እናት አልሰማም፣ አባ አልሰማችም፣ አባት አልሰማም፣ ቤተሰብ አያውቅም። ስለ ሁለቱም የሚያውቁት ነገር የለም። እሷ ትምህርት ቤት ናት፣ እሱም ትምህርት ቤት ነው። በማን ዘንድ? በእናት አባት ዘንድ፣ በቤተሰብ ዘንድ። ግን ምን ይፈጠራል በመካከል? በትምህርት ውስጥ እንዳላችሁ መጽነስ ይመጣል። ስለዚህ እናት አባትን ላለማሳዘን፣ ላለማስቀየም እናንተ ደግሞ እንደገና ከመፍራታችሁ የተነሳ ምን አማራጭ ልትወስዱ ትፈልጋላችሁ? ጽንሱን አውጥቶ መጣል። ይሄ ደግሞ በእግዚአብሔር ዘንድ አጸያፊ ነው፣ አሳዛኝ ነው። ይሄንን ቅዱስ መጽሐፍ በሰፊ ይከለክለዋል። ለምሳሌ 300 በሃይማኖተ አበው ስምዓት ላይ ሃይማኖተ አበው ስምዓት ምዕራፍ 125 ላይ እንዲህ ብለዋል። አትግደል፣ አትስረቅ፣ አታመንዝር ካሉ በኋላ ወኢትቅትል ሕፃነ ንዑሰ፣ ታናሹን ልጅ አትግደለው። አያችሁ፣ ታናሹን ልጅ አትግደለው፣ ሕፃነ ንዑሰ። አሁን በሀገራችን በኢትዮጵያ ብዙ ሕፃን እየተገደለ ነው። ይህን ሰሞን በተለይ በጣም አስጨናቂ ሆኗል። ባለፈው አንዲት ሕፃን ተገደለች በኃጢአት። አሁን ደግሞ እንደገና ሌሎች ሕፃናት ተገድለዋል እየተባለ ነው። ሕፃኑን አትግደለው። ወኢታውርድ ጻዕጻአ ንዑሰ፣ አያችሁ፣ እንዘ ሀሎ በውስተ ማኅፀነ እሙ፣ በእናቱ ማህፀን ሳለ ጽንሱን አታስወርደው ይላል። አያችሁ፣ በውስተ ማኅፀነ እሙ ነው ያለ። በእናቱ ማህፀን ሳለ ጻዕጻአ አለ። ጻዕጻ ማለት ማስጨንገፍ ወይም ጭንጋፍ ማለት ነው። ጽንሱን እንዲወርድ እንዲወድቅ አታድርገው ይላል። ስለዚህ ብዙ እህቶቻችን የዚህ ሰለባ ናቸው። የዚህ ሰለባ ናቸው። በኃጢአት የመጣ ነገር ኃጢአትን ይጨምራል። አያችሁ፣ ቤተሰብ ያላወቀው በዱር የሆነ በስህተት የሆነ በነውር የሆነ ከነውር ወደ ነውር፣ ከኃጢአት ወደ ኃጢአት፣ ከስህተት ወደ ስህተት ለማደግ ምክንያት ይሆናል። የመጀመሪያው ኃጢአት ለሁለተኛው ኃጢአት ድልድይ ይሆናል። የመጀመሪያው ኃጢአት ለሁለተኛው ኃጢአት መሰቃቀያ መሰላል ይሆናል። ጽንስ አታስወርድ ነው የሚለው። ሁላችሁም ተመልከቱት ምዕራፍ 125ን ጽንስ በእናቱ ማህፀን ሳለ ብዙ ጽንሶች በማህፀን ሳሉ ወርደዋል። ብዙ ጽንሶች፣ ስንት ጽንስ ነው በትምህርት ቤቱ የወደቀ? በእውነት በየትምህርት ቤቱ ስንት ጽንስ ነው በየሆስፒታሉ እየወጣ የወደቀ? ስንት ጽንስ ነው ያለ በደሉ ያለ ኃጢአቱ ጽነሱኝ ብሎ አልተጸነሰ፣ ለመነ ጽነሱኝ ብሎ ማህፀኑን ለምኗል ልደርበት ብሎ ማህፀኑን ለማደር ያነሳ ይጠይቅ። ስንት ጽንስ በየዛፉ ስር ወድቆ ቀርቷል። በእውነት ዝናብ እየዘነበበት፣ ፀሐይ እያቃጠለው፣ ብርድ እየተፈራረቀበት እስከ ነፍሱ የወደቀ ጽንስ፣ ይሄ በእውነት ለሀገር መዓት አያመጣም ወይ? ለሀገር መቅሰፍት አያመጣም ወይ? እንዲህ ዶሮ ጭላት እንዳይወስድባት ልጆቿን ክንፍና ክንፏን ዘርግታ ጫጩቶቿን አቅፋ ትይዛለች። ፍልፈል ሲመጣ ምጥምጥ ሲመጣ እንኳን ሊበላ ስለ ልጆቿ ስትል ልጆቿን በክንፎቿ አቅፋ እንደያዘች ተላልፋ ትሰጣለች። አያችሁ፣ ርግብም እንዲሁ ናት። ተመልከቱ፣ ላም፣ በጎች፣ ፍየሎች ለልጆቻቸው ምን ያህል ነው ክብር የሚሰጡት? ምን ያህል ነው ፍቅር የሚሰጡት? እምቦሳው ተፈቶ ገና ከቤት ሲወጣ ሜዳ ሆነው ድምፁን ሲሰሙት ከሜዳ ጀምረው እስከ ቤት ድረስ እየሮጡ ይመጣሉ፣ ይሮጣሉ። ሁሉም እንስሳት ልጆቻቸው እንዲህ ያደርጋሉ። ዝንጀሮ ልጇን ተሸክማ ገደል ለገደል እየሮጠች፣ ጦጣ ልጇን ተሸክማ ከገደል ወደ ገደል እየሮጠች፣ ሰው እንዴት ሰውን ያህል ክቡር ፍጡር በሜዳው ላይ አውርዶ ይጥላል? ይሄ አሳዛኝ ነው። ይሄ ትልቅ ኃጢአት ነው። ይሄ ያለበደሉ የተገደለ ነው። ታዲያ ይሄ ሕፃን ሄሮድሳዊ ግፍ የተፈጸመበት፣ አጋጋዊ ግፍ የተፈጸመበት ያለበደሉ ገና በትንሹ ዓለም ሳለ ማህፀን የጽንስ ዓለሙ ነው። ሁሉም ሰው በጽንስ ነው ወደዚህኛው ከጽንስ ነው ወደዚህኛው ዓለም የመጣ። ብዙ ሰው በተለይ ሐኪሞች እዚህ ላይ ጥንቃቄ ልታደርጉ ይገባል። ሐኪሞች ወንድሞቻችን የዚህ ተጠያቂ ናችሁ። ሕግን መሰረት አድርጎ ጽንስን እያወጡ መጣል፣ ይሄ በእግዚአብሔር ዘንድ ያስጠይቃል። ልጃገረዶች ሲመጡ ወደ እናንተ ወጣቶች ልትመክሩ ይገባችኋል። መጽሐፍ ቅዱስን ከእጃችሁ ይዛችሁ ጠቅሳችሁ ልታስረዱ ይገባል። ሕንፃ መነኮሳት ላይ ሃይማኖተ አበውም ሃይማኖተ አበው ዘሰለስቱ ምዕት ኢትቅትል ሕፃነ ንዑሰ ብለውታል። ሕፃኑን ልጅ አትግደለው፣ በጨቅላነቱ አትግደለው ብለው አስተምረዋል። ይህንን ሁሉም ሰው ጥንቃቄ ሊያደርግበት ይገባል። የተከፈለውን ዘርና ደም ያረግ ከመ ይኩን ስጋ፣ ስጋ እንዲሆን ያረገዋል፣ ያጸነዋል። ቅዱስ አትናቴዎስም ወእንዘ ማይ ውእቱ ታረግኦ በጥበብከ ብሎታል። ውሃ ሲሆን በጥበብህ በባህሪ ጥበብህ ታረገዋለህ ማኅፀን ላይ ይላል። ማን ነው ይህን የሚያደርግ? እግዚአብሔር ነው። አዎ የአስር በአስራው ወያጽን በአምትንት ይላል። ምን ያደርጋል? ከዚያ በኋላ በአጥንት በጅማት ያጸናዋል ይላል። በአጥንት በጅማት ያጸናዋል። ጽንሱን እንዲህ ያደርግለታል። አጥንት፣ ጅማት፣ አስራው እነዚህን ይፈጥርለታል። ስጋ ብቻ አይሆንም። ቁሞ እንዲሄድ እንደ እባብ በልቡ የሚራመድ እንዳይሆን ቅውም አጥንት ይሰራለታል። ሙተህ አትቀርም ትንሣኤ አለ ሲል ቀጥ ብሎ እንደ ዘንባባ እንዲሄድ ነው ያደረገው ሰውን ሲፈጥረው። ስለዚህ እንዲህ አድርጎ አጽንቶ በማህፀን ይፈጥረዋል። ማንን? የሰውን ልጅ ጽንስን። የእግዚአብሔር እጅ ጽንስ ላይ አለ። ስለዚህ የትኛውም ጽንስ የእግዚአብሔር እጅ ስራ ነው። ቅዱስ አትናቴዎስስ ምን ይላል? ኦ ዘታወፅኦ ቅዳሴው ላይ ኦ ዘታወፅኦ ለሕፃን እምሐቆ ብእሲ፣ ከአባቱ አብራክ ታወጣዋለህ፣ ወትፌንዎ ውስተ ከርሰ ብእሲት፣ ወደ እናቱ ማህፀን እንዲያልፍ ታደርገዋለህ። ከዚያ በኋላሳ ወእንዘ ማይ ውእቱ ታረገው በጥበብከ፣ እንደ ሰለስቱ ምዕት ደግሞ እሱ ውሃ ሲሆን ታደርገዋለህ ካለ በኋላ በ40ኛው ቀን ግን አለ ቢሰራ የሚከብርበትን ባይሰራ የሚኮንንበትን አካል ትሰጠዋለህ ካለ በኋላ ምን ይላል? ሲወለድ ከእናቱ ማህፀን ሲወጣ አፉን ትከፍትለታለህ አለ። ለምንድን ነው? ወትከስት አዕይንቲሁ፣ ዓይኑን ትገልጥለታለህ። ለምን ዓይኑን የሚገልጥለት? ከመ ይርአይ ዘህየ ምግባኢሁ፣ ዓይኑን ትገልጥለታለህ መግቢያውን ያይ ዘንድ ይላል። መቃብሩን ያይ ዘንድ ዓይኑን ትገልጥለታለህ። አሁን ሕፃን እንደተወለደ ድምፅ ያሰማል። በሳይንሱ የራሱ አባባል አለ። በሃይማኖቱ ግን ለምንድን ነው የሚያለቅሰው ሲባል የእግዚአብሔር መልአክ ይመጣና እንደተወለደ የሚቀበርበትን የመቃብር አፈር አምጥቶ ያቀምሰዋል። ያን ጊዜ ሕፃኑ ያለቅሳል። ወይም ደግሞ ገና ከእናቱ ማኅፀን ሲወጣ መልአኩ ይመጣና መቃብሩን ክፍት አድርጎ ያሳየዋል፣ የሚቀበርበትን መቃብር። ስለዚህ ሁሉን ነገር ሳያይ አባቱን ከማየቱ አስቀድሞ፣ እናቱን ከማየቱ አስቀድሞ፣ ሌላውን ዓለም ከማየቱ አስቀድሞ፣ ከምግብ አስቀድሞ አፈርን ይቀምሳል። ከርስት ከጉልት አስቀድሞ መቃብሩን ይመለከታል። ያን ጊዜ ያለቅሳል። ማን ነው ግን ዓይኑን ትገልጥለታለህ ይላል። ዓይኑን የሚገልጥ ማን ነው? እግዚአብሔር ነው። አየህ፣ ወታኬልሆ ይላል፣ ታስለቅሰዋለህ። ያለቅሳል፣ ድምፅ አሰምቶ ያለቅሳል ሕፃኑ። ከዚያ በኋላ ምን ታደርገዋለህ አለ። ኦ ዘታልህቆ፣ የምታሳድገው አንተ ነህ ይላል። ዘታልህቆ የ20 ዓመት የ30 ዓመት ጎልማሳ፣ የ20 ዓመት የ30 ዓመት ጎልማሳ የምታደርገው አንተ ነህ። ወታወረዝዎ አለ። የ60 የ50 የ60 ዓመት ጀግና የምታደርገው አንተ ነህ። ወታልህቆ እስከ ርሳን፣ የ70 የ80 ዓመት ሽማግሌ የምታደርገው አንተ ነህ። ርታተ መለያሊ የምትሰጠው አንተ ነህ ይላል። ወታንሳስ እደዊሁ፣ እጆቹን እግሮቹን ታንቀሳቀስለታለህ። ለምን ታንቀሳቀሳለህ? ከመ ይርአይ ጥበ እሙ፣ የእናቱን ጡቱን ይዳስስ ዘንድ እጁን እንዲዘረጋ ታደርገዋለህ። ማንን? ሕፃኑን። እንደተወለደ ወደ እናቱ ጡት ፍለጋ ይሄዳል፣ እጁን ይዘረጋል። አሁን ሁሉም ፍጡር የሚገርመው በዱር የሚወለዱ አራዊት፣ እንስሳት፣ አዕዋፍ እንደተወለዱ ወደ እናታቸው ጡት ይሄዳሉ። እረኛው ላይኖር ይችላል እኮ፣ ነገር ግን እናታቸው ተጎንብሳ ታጠባቸዋለች። ግዕዛን የሌላት እንስት በግ፣ ግዕዛን የሌላት እንስት ፍየል፣ እንስሳት ሁሉ አራዊት ሁሉ በዱር እረኛውን ባያገኙም እንኳን የወለዷቸውን ጽንስ አይጥሉም፣ ወልደው ሲያጠቡ ይገኛሉ። አሁን አሁን ግን ሰው ወልዶ ምን እያደረገ ነው? ወልዶ እየጣለ ነው ያለ። ውለዱኝ ሳይል የተወለደ ልጅ እንዲህ በዱሩ ይጣላል። ይህንን ጥንቃቄ ልናደርግበት ይገባል። ይህ እግዚአብሔርን የሚያሳዝን ነው በእውነት። እግዚአብሔር ከሚያዝንባቸው ኃጢአቶች፣ አሁን በዘመኑ ከሚፈጸሙ ታላላቅ ኃጢአቶች አንዱ ይሄ ነው በእውነት። ይሄ ደግሞ የሚከሰተው በምንድን ነው ከተባለ አንዳንድ ተማሪዎች በተለይ ወደ ከተማ የምትሄዱ ለኮሌጅም ለዩኒቨርሲቲም ለልዩ ልዩ ትምህርት ቤት በኪራይ ስትኖሩ ጥንቃቄ ማድረግ አለባችሁ። ከዘመድ ጋራ ከአጎት ካክስት ልጅ ጋራ በአንድ ዶርም መከራየት ለዚህ አደጋ ነው። ብዙ እህቶች ጋራ ብዙ ወንድሞች ጋራ በዚህ ዙሪያ ስንጠያየቅ እንዲህ አይነት ክስተቶች ይታያሉ። እንዲህ አይነት ክስተቶች ከ12 ከ15 ዓመት በኋላ ወንድ ልጅ እንኳን ከአጎት አክስት ልጅ ጋር ይቅርና ከእህት ጋር እኮ አብሮ አይተኛም እንዴ፣ ከእናት ጋራም እኮ አብሮ አይተኛም። ይሄ ደግሞ የተሞከረ እኮ ነው። ባለፈው እንዳየነው ሎጥ ከልጆቹ ጋር ከልጆቹ ወልዷል አይደል? አምኖን ከእህቱ ከትዕማር እኮ ደርሷል። ይሄ እኮ የታየ ነው። መልአክ አይደላችሁ እናንተ። ሰይጣንን ያህል ጠላት ይዞ ተዘልሎ ተኝቶ ማደር ምን ማለት ነው? ወይ ጸሎት ጸልያችሁ ፍትወት ስጋ እንስሳዊ ፍትወትን መቋቋም ይቻለናል፣ አጋንንትን ማራቅ ይቻለናል አትሉ፣ አትጸልዩ። ከጸለያችሁ ችግር የለም እንዳይባል አትጸልዩ። ከልክ በላይ ተበልቶ ጸሎትም ሳይጸልዩ እንዲሁ ዝም ብሎ ስራ ፈትቶ እግርን ዘርግቶ በእንዲህ አይነት ህይወት መኖር ለሌላ አደጋ አሳልፎ ይሰጣል። ስለዚህ ጽንስ መከበር አለበት። በጣም በጣም እግዚአብሔርን የሚያሳዝን ነው፣ በእውነት የሚያሳዝን ነው። ጽንስ ብቻ አይደለም። አሁን ለምሳሌ በሀገራችን ብዙ እልቂት አለ። ብዙ ደም እየፈሰሰ ነው። ብዙ ሕፃናትም ያለ ዕዳቸው ያለ ኃጢአታቸው እየሞቱ ነው ያሉት። ይህንንም ጥንቃቄ ታሳቢ ማድረግ አለብን።
ህዝባችንም ሁሉም ሰው የእነዚህ ህፃናት ሞት ለሀገራችን ሌላ ሞት የሚያመጣ ነው። በእውነት ምን አደረጉ እነዚህ ህፃናት? አልነቀፉ፣ አልወቀሱ፣ አልከሰሱ። ምን በደሉ? ደንበር ተገፋን አላሉ፣ አልዘረፉ፣ በዘር ምክንያት አልጸረፉ፣ የገሌ ዘር የገሌ ዘር ብለው ምን አደረጉ እነሱ? እንዴት አራዊት እንኳን የማያደርጉትን ስራ እንሰራለን? ማስተዋል የለም፣ ማሰብ የለም፣ ሃይማኖት የለም፣ ማተብ የለም፣ ወይስ ደግሞ ሌላ እምነት የለም? የምታምኑት እምነት የላችሁም? የምታመልኩት አምላክ የላችሁም? ያይናል ብላችሁ እንደው ትንሽ አታስቡም? ሞት የለም ብላችሁ ታስባላችሁ? ካጠገባችሁ ያላችሁ ወንድማችሁ በሞት ሲከዳችሁ እያያችሁ እንዴት እንዲህ አይነት ኃጢአት ትፈጽማላችሁ? በእግዚአብሔር ፍርድ ፊት ለፍርድ አንቆምም ብላችሁ ታስባላችሁ? በፈራጁ በእግዚአብሔር ፊት ስንቆም እንዴት እንሆን ይሆን? በእውነት ምን ትመልሱ ይሆን? አሁን ሕፃናትን በማገት፣ ደም በማፍሰስ፣ በሕፃናት ዙሪያ፣ በሴቶች ዙሪያ ይህን ያህል ጨዋታ፣ ይህን ያህል ኃጢአት መስራት በእውነት እግዚአብሔር አያይም ብላችሁ ነው? ይህ እኮ አጋግነት ነው። አጋግ ኃጢአትን ሰራ ሰራና ምንድነው የቀረኝ ኃጢአት አለ። እንግዲህ የቀረኝ ኃጢአት የሴቶች ማህፀን ሰንጥቄ ጽንሱ ማህፀን ላይ እንዴት ብሎ እንደሚቀመጥ ማየት ነው የቀረኝ አለ። የቀረኝ እንግዲህ ጽንሱን ሰንጥቄ ማህፀን ላይ ጽንሱ እንዴት ብሎ እንደሚተኛ ማየት ነው አለ። በዚህ ምክንያት አጋግ መጣ ሲባሉ የኢየሩሳሌም ሴቶች እየደነገጡ ጽንስ ያስወርዱ ነበር፣ እየደነገጡ። አሁን አጋጋዊነት እየተሰራ ነው። እንደ አጋግ የጸነሱ እናቶችን የሚያሸብር፣ እንደ አጋግ ጽንስን የሚያስጨንቅ፣ ሕፃናትን የሚያስጨንቅ፣ የሚያሸብር አደገኛ ሂደት እየተሄደ ነው። የአጋግ መጨረሻው አላማረም። ተመልከቱ። እጁ በጽንሶች ላይ በእናቶች ላይ ገብቶ የነበረው ያ አጋግ መጨረሻ በእስራኤላውያን እጅ ተማርኮ፣ በንጉሱ በሳኦል እጅ ተማርኮ ሳሙኤል ነቢዩ ነው በጦር ወግቶ የገደለው። በከመ አምከነቶን ኩናትከ ከማሁ ለአንስተ እስራኤል ከማሁ ትምክን እምከ፣ ጦርህ የእስራኤልን እናቶች መካን እንዳደረገቻቸው ያንተም እናት መካን ትሁን ብሎ በጦር ወግቶ ከመዝኑ ሞት መሪር፣ ሞት እንደዚህ መራራ ነውን ነው ያለ። አጋግ ሲሞት እንደዚህ መራራ ነውን ነው ያለ። በጦር ሲወጋ የነበረው አጋግ በጦር ተወግቶ ነው የሞተ። ሲገድል የነበረው ተገድሎ ነው የሞተ። ሲያሰቅቅ የነበረው በሚያሰቅቅ አሟሟት ነው የሞተ። አሁን ዛሬ ብዙ ሰዎች ያለበደላቸው ብዙ ሕፃናትን የምታፍኑ፣ የምታስለቅሱ፣ የምትገድሉ፣ የምትጠቁሙ ሰዎች የአጋግ ዕጣ ፈንታ እንደሚደርሳችሁ ማመን አለባችሁ። ይሄ አጋጋዊነት ነው። ይሄ ጎልያዳዊነት ነው። ይሄ ሄሮድሳዊነት ነው። ሄሮድስ የገሊላ ሕፃናትን አስፈጀ። 144 ሺህ ሕፃናትን አስፈጅቶ ነበር። በመጨረሻ ግን ሄሮድስ እንዴት ብሎ ሞተ? እንዴት ተልቶ ተበላሽቶ የራሱን ሰውነት እየበላ ነው የሞተ። የራሱን ሰውነት እየበላ ነው የሞተ። የካህኑ የዘካርያስ እንደሚያስፈሰሰው ሄሮድስ በቤተ መቅደስ ደሙ እንዲፈስ አድርጓል። ዮሐንስ ልጁን ሲፈልግ ዮሐንስን ቢያጣው የዘካርያስ ደም እንዲፈስ አደረገው። ክርስቶስን 3 ዓመት በረሃ ለበረሃ እንዲንከራተት ያደረገው፣ እሊያን ሁሉ ሕፃናት የፈጀው ሄሮድስ መጨረሻው አላማረም። መጨረሻ ራሱን በራሱ እየበላ ነው የሞተ። ተበላሽቶ ሰውነቱ ተልቶ ተበላሽቶ በእንዲህ አይነት አሟሟት ነው የሞተ። ከዚህ መማር አለባችሁ። ከዚህ ግንዛቤ መውሰድ አለባችሁ። ቆም ብሎ ማሰብ ማስተዋል ይገባል። ሁሉም ነገር ኃላፊ ነው። በሚያልፈው ሀብት የማያልፈው ሀብታችሁን አትጡ። በሚፈርሰው ቤት የማይፈርስ ቤታችሁን አትጡ። በሚያልፈው ዓለም የማያልፈው ዓለማችሁን አትጡ።
በሚያልፈው መንግስት የማያልፍ መንግስትን አትጡ። በሚያልፍ ክብር የማያልፍ ክብራችሁን ማጣት የለባችሁም። ጥንቃቄ ይደረግ። ገና ሌላ አገር በሰማይ አለን። ገና ሌላ ርስት አለን በሰማይ እግዚአብሔር ለዘላለም የሰጠን። ይህ ዓለም ከሆነ የሌቦችም የቀማኞችም ዘይወርስዎ ፈያት ወሰረቅ ወከአውያነ ደም ነው ያለው ቅዱስ ዮሐንስ አፈወርቅ ተግሣጽ 7 ላይ። ሌቦችም ቀማኞችም ወንበዴዎችም የሚወርሱት የሁሉ አገር ነው። ይሄ የወንበዴዎችም የጻድቃንም የኃጥአንም የደጋጎችም የክፉዎችም ይሄ የሁሉም ጎተራ ነው። ነገር ግን አለ እግዚአብሔር መሽን አለው፣ መንሽ መሽን አለው፣ ገለባውን ከፍሬ የሚለይበት ያ ፍርዱ ነው። ኃጥእን ከጻድቅ ለመለየት እግዚአብሔር ይመጣል። ያን ጊዜ ግን ከገለባው ጋራ ወደ እሳት እንዳንገባ ጥንቃቄ ማድረግ አለብን። ከስንዴው ጋራ ወደ ጎተራው መሄድ እንደ ዛሬው በዚህ ዓለም አንዱ በአንዱ ተደብቆ አንዱ በአንዱ ተሰውሮ ጨለማን ተገን አድርጎ ግንቦችን መደበቂያ አድርጎ ተራራዎችን ኮረብታዎችን መሸሸጊያ አድርጎ በዚህ ዓለም ብዙ ኃጢአት ይሰራ ይሆናል። ያን ጊዜ ግን መደበቂያ የለም። ያን ጊዜ ግን መሰወሪያ ተራራ የለም። ተራራ ሁሉ ይቀልጣል። ያን ጊዜ ግን መሰወሪያ የለም። ምድር የያዘችውን ሁሉ ታወጣለች። ምድር ሱቱኤል ዕዝራ ጽንስ ማህፀን የጸነሰችውን ጽንስ መወለጃው በደረሰ ጊዜ ለነገ ላሳድረው ብላ ማቆየት አይቻላትም። መቃብርም እንዲሁ የተሸከመችውን አጽም ንቃ መዋቲ ብሎ ሲናገር ክርስቶስ ለነገ ማለት አይቻላትም። መቃብር ሁሉ የተሸከመችውን ታወጣለች። አሁን ዛሬ ቅዱስ ያዕቆብ ዘስሩግ እንዲህ ይለናል። ያዕቆብ ዘስሩግ መጽሐፈ ቅዳሴ ላይ እንደዚህ ይላል። ዛሬ አሁን ሁሉም ሰው በሞት ወደ መቃብር ወርዷል። በትንሣኤ ጊዜ ግን በመጀመሪያው መለከት ሲነፋ ምን ይሆናል? ሙታን ከያሉበት ይሰበሰባሉ። ከያሉበት ከፍ ባለ ቦታ በተራራ በኮረብታ ያሉትም ወዘተትሕተ ዝቅ ባለ ቦታ በመሬት ያሉትም እመኒ በባሕር በባሕር ውስጥ ማዕበል ሞገድ ወስዶት በውቅያኖስ በሌሎችም ንዑስ ውቅያኖሶች ውስጥ የገባ የሰው ሁሉ አጽም የሰው ሁሉ አካል ግማሹ አካል ከአንዱ ተራራ ግማሹ አካል ከአንዱ ኮረብታ ላይ የወደቀው ሁሉ ያን ጊዜ ተሰብስቦ ይነሳል። ያን ጊዜ አራዊት የበሉት ሁሉ ይነሳል። ያን ጊዜ ማን ይነሳል መሰላችሁ? በማህፀን ገና በ3 ወር በ4 ወር በ5 ወር ከእናት ማህፀን ወጥተው የወደቁት ሕፃናት ይነሳሉ። ያን ጊዜ በጽንሰ አካል መጠን አይደለም የሚነሱት። ሴት የ15 ዓመት ቆንጆ ሆና ነው የምትነሳው። ስትነሳ ሁሉም ሰው ሽማግሌውም የ30 ዓመት ጎልማሳ ሆኖ ነው የሚነሳ። በጽንስ የሞተው ሕፃንም የ30 ዓመት ጎልማሳ ሆኖ ነው የሚነሳ። ያን ጊዜ ለፍርድ ስንቆም እነዚህ ጽንሶች ለፍርድ ለማስፈረድ ይቆማሉ። ያን ጊዜ መልሳችን ምን ይሆን? አመ የወቅሰነ በግርምት አውድ ይላል ቅዱስ ያሬድ። በምታስፈራ የፍርድ አደባባይ በወቀሰን ጊዜ አመ ኢታድህን እም ውሉዳ እናት ልጆቿን ማዳን በማትችልበት ጊዜ መልሳችን ምን ይሆን ይላል። አመለተ ፍዳ አመለተ ደይን በፍርድ ቀን ዕዳ ፍዳ ባለባት በዚያች ቀን ያን ጊዜ አብ የፍርድን ልብስ በለበሰ ጊዜ መልስ ይኖረናል። አሁን በዚህ ስራ ላይ የተሰማራችሁ ሰዎችስ መልስ አላችሁ? መልስ አላችሁ? በዚህ ዓለም ያለው መከራ ጊዜያዊ መከራ ነው። ያኛው ግን ዘላለማዊ መከራ ነው። አሁን በዚህ ዓለም ከእሳት ውስጥ ቢጥሉህ ሰውነትህ ተቃጥሎ በትንሽ ደቂቃ ወዲያው አንተም ትላቀቃለህ። ሰውነትህም አመድ ትቢያ ይሆናል። በዚያኛው ዓለም ግን ያለው ተቃጥለህ እንኳን አታበቃም። እሳቱ ይጠፋል አትለው፣ እሳቱ አይጠፋ። እኔ ተበልቼ አልቃለሁ እንዳትል ተበልተህ የማታልቅን አየው። ምንም ፍጻሜ የሌለው ነው።
ቅዱስ ዮሐንስ አፈወርቅ የሚደንቀኝ ነገር ይላል፣ እሳት ነው ተብሎ ነበረ። እሳት ከሆነ ደግሞ ቦታው ጨለማ ነው ይላል ተግሳጹ ላይ። እሳት ነው፣ ጨለማ ነው። እሳት ካለ ብርሃን እንዴት ሳይኖር ቀረ ይላል። አያችሁ፣ የዚህ ዓለም እሳት ምን አለው? የዚህ ዓለም እሳት ብርሃንም አለው ሙቀትም አለው። የገሃነም እሳት ግን ማቃጠል እንጂ ማሳየት አይችልም። ብርሃን የሌለው እሳት ነው የሚጠብቀው። ብርሃን የሌለው እሳት ያቃጥላል፣ ግን ብርሃን የለውም። ኢንሬእዮሙ እኛም አናያቸውም እነሱም አያዩንም ይላል። በገሃነም መተያየት የለም። አየው እንዘ ብዙ ጉባኤ ብዙ ማህበራት ሲኖር በአንድ የተከማችን የተሰበሰብን ስንሆን፣ ነገር ግን መተያየት አንችልም። ያን ጊዜ አባት ልጁን አያድንም። ያን ጊዜ ልጅ አባቱን አያድንም። እናት ልጇን አታድንም። ልጅም እናቱን ማዳን አይቻለውም። ያን ጊዜ መጻሕፍት ለፍርድ ይገለጣሉ። መጻሕፍት ለፍርድ በተገለጡ ጊዜ መልስ አለን። ያን ጊዜ ሞት እንደሌለብን፣ መፍረስ መበስበስ እንደሌለብን፣ ለፍርድ መቆም እንደሌለብን አድርገን እያየን አሁን ብዙ ኃጢአት እየሰራን ያለን ሰዎች ልናስተውል ይገባል። ክርስቲያኖች ከሆናችሁም ክርስቲያኖች፣ ሌሎችም ከሆናችሁ እንዲሁ ማስተዋል ይገባናል። ስለዚህ ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁም በዚህ ተግባር ያላችሁ ካላችሁ ልትጠነቀቁ፣ ልታስተውሉ፣ ልንጠነቀቅ፣ ልናስተውል ይገባል። በእውነት እግዚአብሔር አምላካችን ስርዓቱን ሕጉን ጠብቀን በሕጉ በስርዓቱ ጸንተን እንድንኖር እግዚአብሔር አምላካችን ይፍቀድልን። መተጫጨት መሰረታዊ በዋናነት እንደው መሰረቱ ምንድን ነው የሚለውን ስንመለከት ብዙ ምክንያቶች ይኖራሉ። እንደው ብዙ ማስቀመጥ ይቻላል። ግን ቁጥር አንድ የመጀመሪያው ክርስቲያን ለማጨት መሰረት በመጀመሪያ መሰረት አድርጎ የሚያስቀምጠው አንደኛ ሃይማኖቷ ወይም ሃይማኖቱ መሰረት ነው። ይህ ቀዳሚ ነው፣ ቀዳሚ ነው። ምክንያቱም ያለዚህ ምንም ምን ክርስቲያናዊ ጋብቻ ሊኖር አይችልም። ምንም ምን ያለዚህ ሌሎቹ ምናልባት ይሄ ቢጎድል ችግር የለም፣ ይሄ ባይኖርም ችግር የለም ተብለው የሚተው ሌሎች ምክንያቶች ሊኖሩ ይችላሉ እኮ። ግን ይሄ ቀጠሮ የሌለው ነው ወይም መተኪያ የሌለው ነው። ሃይማኖት ቁጥር አንድ መሰረቱ ነው። ሃይማኖቷ ምንድነው? ሃይማኖቱ ምንድነው የሚለው። ቁጥር ሁለተኛ ደግሞ እንደገና ምግባር ነው ወይም ህይወት ነው። እነዚህ ሁለተኛ ናቸው። ምግባሯ እንዴት ነው? ምግባሩ እንዴት ነው? ህይወቱ እንዴት ነው? ህይወቷ እንዴት ነው? አሁን ምግባር ህይወት በሚለው ውስጥ ድንግልና አለ። በዚህ ውስጥ አሉ ብዙዎች ማለት ነው። ህይወቷ እንዴት ነው? አኗኗሯ እንዴት ነው? አዋዋሏ እንዴት ነው? ከጓደኞቿ ጋር ያላት፣ ቤተሰቧ ጋር ያላት፣ ጎረቤቶቿ ጋር ያላት፣ ራሷ ጋር፣ ስራዋ፣ ሙያዋ ምኑ ሊሆን ይችላል? እነዚህ በቁጥር ሁለት የሚታዩ ናቸው። ከዚህ በኋላ በመቀጠል ወደ ሶስተኛ የሚሆነው ውጫዊ ነገሮች ናቸው። ውጫዊ ነገሮች ምንድን ናቸው? ቁሳዊ ነገሮች ከመስፈርት እንደው በቋሚነት ባይገቡም እንኳን ግን በመጠኑ ይታዩ ከተባለ ምን አላት ምን አለው የሚለው ከዚያ በኋላ ነው የሚሆነው። የመጀመሪያው ምን አላት የሚባለው እግዚአብሔር አላት ወይ ነው። እግዚአብሔር አለው ወይ ነው። እግዚአብሔር ጋራ ነው። ቤተ ክርስቲያን ትስማለች፣ ቤተ ክርስቲያን ይስማል ወይስ እንደ ዓለም ወጣት ዝም ብሎ ተኝቶ የሚውል የሚያድር ነው? ትጸልያለች፣ ይጸልያል። ትቆርባለች፣ ይቆርባል። ይህ መስፈርቱ ይሄ ነው። ቆራቢ ነው፣ ቆራቢ ናት። ይህ ትውላለች። ጾመ ፍልሰታን ትጾማለች። አብይ ጾምን ይጾማል፣ ትጾማለች። ቤተ ክርስቲያንን ሂድ ሲሉት ወደ ኋላ የሚል ነው ወይስ ወደፊት የሚል ነው? እንዘክር ቢሉት እንመጹት ቢሉት እንዴት ነው ይሄ ሰው የሚለው? እንደው በመጠኑም ቢሆን ይሄም መጠናት አለበት። ከሃይማኖቱ ጋር ተያይዞ ሃይማኖታዊ ምግባሮችም አብረው በዚሁ ይታያሉ። ከዚያ በኋላ ያሉት ናቸው። ከዚያ በኋላ ያሉት ስጋዊ ሕይወታችን የምንመራበት ነገር ምን አለው የሚለው ከሷ ውጭ ከሱ ውጭ የሆነው ቁሳዊ ነገሮች እንግዲህ በመጠኑ የሚታዩ ሊሆኑ ይችላል። እንደው እንደ ዋናነት እንደ ቋሚነት አይደሉም። እነዚህ በራት ላይ ዳረጎት ማለት ናቸው። እነዚህ ይሄ ተውሳክ ነው፣ ተጨማሪ ነው እንጂ ቋሚ አይደለም።
ብዙ ሰው በመጀመሪያ የሚያየው ይህንን ነው። በመጀመሪያ የሚያየው ይህንን ነው። ምን ቤት አላት? ቤት አላት፣ ቤት አለው፣ ርስት አለው፣ ርስት አላት። እንዲህ አይነት ጥያቄ ውስጥ ነው ያለ። አሁን በጣም ከሃይማኖቷ ይልቅ፣ ከምግባሯ ይልቅ፣ ከህይወቷ ይልቅ ምግባሯንስ እችለዋለሁ፣ ህይወቱንስ እችለዋለሁኝ፣ ሃይማኖቱስ ባይኖራትም ችግር የለም፣ ብቻ ቤት ይኑራት፣ ብቻ እዚህ ቦታ ሰው ይኑራት። እነዚህን ቁሶቹን ነው መሰረት የምናደርገው። ደግሞ እግዚአብሔር መሰረት ያልሆነለት ጋብቻ ፈራሽ ነው የሚሆነው። አሸዋ ላይ የታነጸ ቤት ማለት ነው። አለቱ ክርስቶስ ነው መጀመሪያ መሰረት መሆን የለበት። የአሁኑ ጋብቻ አሸዋ ነው መሰረቱ እየሆነ ያለ። ለዚያ ነው ቶሎ የሚፈርሰው፣ ቶሎ የሚናደው። ዓመት የማይቆየው ወር ዝናብ በዘነበ ጊዜ፣ ነፋስ በነፈሰ ጊዜ፣ ጎርፍ በጎረፈ ጊዜ አሸዋ ላይ የታነጸው ቤት ቶሎ ይፈርሳል አይደለም? ስለዚህ ድሮውንም የታነጸው ይሄ ትዳር ምን ላይ ነው? ዝናብ፣ ነፋስ፣ ጎርፍ በጎረፈ ጊዜ ቶሎ የሚናደው አሸዋ ላይ ስለሆነ ነው አይደል? ይህ ደግሞ እንደገና ጥቅማ ጥቅም ላይ፣ ኃላፊ ጠፊ ተለዋጭ በሆነ ላይ፣ በሚሰበር በሚፈርስ ላይ መሰረት አድርጎ የሚታነጽ ነው። መሰረቱ ይሄ ከንቱ ነገር ኃላፊ ጠፊ ስለሆነ ቶሎ ይፈርሳል። ደምግባት እንደ ዋና መስፈርት መስፈርቱ ውስጥ ሊገባ ይችላል፣ ግን በቋሚነት የሚታይ አይደለም። ሰው ሁለት አይነት ደምግባት አለው፣ ውሳጣዊና አፍአዊ፣ የሚታይና የማይታይ ውበት፣ የሚታይና የማይታይ መልክ አለው። ውሳጣዊ ደምግባት አለው። ውሳጣዊ ደምግባት፣ ክርስቶሳዊ ደምግባት፣ መንፈሳዊ ደምግባት፣ መንፈሳዊ ውበት፣ ይሄ ውሳጣዊ ነው። ውጫዊ ዓይን አለ፣ ውጫዊ እግር አለ፣ ውጫዊ አካል አለ። ይሄ በደዌ ሊታጣ ይችላል። ዓይንም ሊጠፋ ይችላል። እጅም በደዌ ሊቆረጥ ይችላል። እግርም ሊሰል ይችላል። እኒህ በጠፉ ጊዜ ትዳሩ አብሮ ሊጠፋ ይችላል። ዓይን ሲጠፋ ትዳር አብሮ ሊጠፋ ይችላል። መሰረቱ ዓይን ከሆነ። ጆሮ ሲደነቁር ምናልባትም ትዳሩ አብሮ ሊደነቁር ይችላል። ምናልባትም አንድ ሰው እጁ ቢሰል ትዳሩ አብሮ ሊሰል ይችላል። መሰረቱ ይሄ ስለሆነ ማለት ነው። መሰረቱ መንፈሳዊ የሆነ ነገር ግን ውጫዊ ነገር ገደብ አይሆነውም። ሀብት ቢጠፋ፣ ሀብት ንብረት ቢታጣ፣ ረሃብ ቢመጣ፣ መከራ ቢመጣ፣ ነፋስ ቢነፍስ፣ ጎርፍ ቢጎርፍ፣ ይህ ሁሉ አያንቀሳቅሰው መሰረቱ ክርስቶስ እስከሆነ ድረስ። ውበትን መሰረት ቢያደርግ አንድ ሰው ሰው ባለበት የሚቀጥል አይደለም። ንሕነሰ ንጠፍእ እኛ ወይንሄሉ ቅሩብ ሙስናነ በዲበ አንቀጽ፣ እኛ እንለወጣለን እኮ። ህመም ይለውጠናል፣ ጊዜ ይለውጠናል፣ ምቾት ይቀያይረናል። መብል መጠጡ ሲመቸን አምረን ደምቀን ተውበን እንታይ ይሆናል። ሲጎልብን እንጠወልግ ይሆናል። እኛ እኮ እንደ እጽዋት ነን። ካጠጣሃቸው እጽዋት ይለመልማሉ፣ ያፈራሉ። መጠጥ ካቆምክባቸው ታዲያ ምን ይሆናሉ? ይደርቃሉ፣ ይጠወልጋሉ። እኛም እንዲሁ ነው። በዘመነ ረሃብ ልንደርቅ እንችላለን፣ ልንጠወልግ እንችላለን። ዛሬ አበባ መስላ ያየሃት፣ አምራ ተውባ ያየሃት፣ ልሙትላት የምትላት ምናልባት ነገ ነገ ህመም መጥቶ ደምግባቷን ቢለውጠው፣ ቢያጠወልገው ፍቅር አብሮ ይጠወልግ ይሆን? እንዲህ አይነት ፍቅር ትክክል አይደለም። እንዲህ አይነት ፍቅር። ስለዚህ ክርስቲያን መሰረቱ ምን ላይ ነው? ውሳጣዊ ደም ግባቷ ላይ መሆን አለበት መሰረቱ። የትዳሩ መሰረት እዚህ ትዳሩ መሰረቱ ይሄ ነው። ውስጣዊ መልክ፣ ውስጣዊ ደም ግባት፣ ውሳጣዊ ውበት። አዎ ወብነ አዕይንት ውሳጣዊያት፣ ውሳጣዊ አይን አለን እኮ፣ ውጫዊና ውሳጣዊ አይነ ህሊና አለን፣ እደ ህሊና አለን፣ እግረ ህሊና አለን። የማይታይ ክርስቶስን ማየት የሚታየው የሚቻለው እንደውም በዚህ ነው፣ በአይነ ህሊና ነው። መዳሰስ የሚቻለው በእደ ህሊና ነው። አባ ጊዮርጊስ ዘጋስጫ አርጋኖን ላይ እመቤታችን አኀዝኩኪ በእደ የማንየ ወአኮ በእደ ህሊናዬ ወአኮ በእደ ሥጋዬ ይላታል። እመቤቴ ሆይ በህሊና እጄ ያስኩሽ፣ በስጋ እጄ ያለ አይደለም በህሊናዬ እጅ ያስኩሽ። የህሊና እጅን አለ ሰይፍ አይቆርጠውም ይለዋል። ሰይፍ አይቆርጠውም። አየው፣ ሰይፍ አይቆርጠውም። የህሊና ዓይንን አቧራ አያጠፋውም። የህሊና እግርን ሰይፍ አይቆርጠውም። በዚያ ያስኩሽ፣ በዚያ አየሁሽ፣ በዚያ ዳሰስኩሽ ይላል። ጋብቻው እዚህ ላይ መመስረት አለበት። ውስጣዊ መልክ፣ ውሳጣዊ ደም ግባት፣ ውሳጣዊ ክብር ላይ፣ ውሳጣዊ ደም ግባት ላይ ክርስቶስ አለ። ውሳጣዊ ደም ግባት ላይ መስቀል አለ። ውሳጣዊ ደም ግባት ላይ ድንግል ማርያም አለ። በዚያ መልክ መሆን አለበት። በዚያ ውበት መሆን አለበት። ምክንያቱም በእኛ በክርስትናው በተክሊል በስርዓቱ ሲጋቡ ብትታመም ላስታምማ የሚል ቃል ኪዳን አለ አይደል? ስለዚህ ልታስታምማት ነው። ሰነፈች፣ ደረቀች፣ መከነች ብለህ ላትተዋት ነው። አለመውለድ የጋብቻ ምክንያት መሰረታዊ ነገር አይደለም። ልትወልድም ላትወልድም ትችላለች። አዎ ብትወልድ መልካም ነው። ካልወለደች ግን መውለድ እምቢ አለች ብለህ መፍታት የለብህም። ማን ያውቃል? ኑራ ኑራ እንደ ሐና ሳሙኤልን የመሰለ ልጅ ብትወልድልስ እንደ ሕልቃና አትታገስም? እስመ መካን ወለደት ሰባተ ይላል መጽሐፈ ሳሙኤል ላይ፣ ወወላድሰ ስእነት ወሊደ ይላል። መካኒቱ ሐና ሰባት ወለደች ይላል። አሁን ሐና ሰባት ልጅ ወልዳ ነው? ስለ ሰባት የሚቆጠር ሳሙኤልን ስለወለደች እኮ ነው። ፍጹም ልጅ ወለደች ይላታል። የተናቀችው ሳራ ፍናና የናቀቻት ሳሙኤልን ወልዳለች። እንደ ሳሙኤል ያለ ተወልድልህ እንደሆነስ በምን ታውቃለህ? መታገስ አለብህ። ሐናም ትታገስ፣ ሐናም ትታገስ፣ ሕልቃናም ይታገስ። ሐናም ትጠይቅ እግዚአብሔርን፣ ሕልቃናም እግዚአብሔርን ይጠይቅ። ካልወለደች ብሎ መንገብገብ ትክክለኛ አይደለም። ክርስቲያናዊ ሕግ ስርዓት አይደለም። አለመውለዷ ለበጎ ሊሆን ይችላል። በምን ታውቃለህ? አለመውለዷ ምናልባት ያ የሚወለደው መጥፎ ሊሆን ቢችልስ፣ ለአንተም ለእናት ለባለቤትህም ለሀገር የማይጠቅም ቢሆንስ? ስለዚህ መውለዷም አለመውለዷም በተለይ በሐዲስ ኪዳን እንደ ትልቅ መሰረታዊ ነገር አይያዝም። መውለድ በጎ ነው። ከስርዓቱ አንዱ ለመውለድ ነው። ነገር ግን መውለድ ያልቻለችው እርሷ አልወልድም ብላ ሳይሆን እንዴ በእርሷ ስልጣን ነው እንዴ ልጅ መውለድ? ኦሪት ዘፍጥረት ምዕራፍ 30 ላይ በጣም በሚገርም ሁኔታ ከመ እግዚአብሔርኑ ርብቃ መውለድ አልችል ብላ ነበር እና ልጅ ስጠኝ ትለው ነበር። ልጅ ስጠኝ፣ ልጅ ስጠኝ እያለች ትጠይቀው ነበር። በተመሳሳይ ራሄልም መውለድ አልችል ብላ ነበር። ራሄል ርብቃም ቆይታ ነው የወለደችው። ራሄልም መውለድ አልችል ብላ ነበር። ልጅ ስጠኝ እያለች ነበር፣ ጠይቃለች። ምንድን ነው ያላት? እሱ ግን እንዴ ከመ እግዚአብሔርኑ እከውን ዘእከልአኪ ፍሬ ከርስኪ ነው ያላት። እኔ እግዚአብሔር ነኝ እንዴ የማህፀንሽን ፍሬ የምከለክል የምሰጥ ነው ያላት። ስለዚህ ያዕቆብ አይደለም እኮ ልጅ የሚሰጠው እግዚአብሔር ነው። ወንዱ አይደለም ልጅ የምትሰጠው፣ እሷም አይደለችም ልጅ የምታደርገው። ሰው ብዙ ጊዜ ባልጋ አብሮ ተኝቶ ያድራል። ሰው የሚሆነው ግን እግዚአብሔር ሰው ሁን ያለው ዘር ነው። ሁልጊዜ አብሮ ስላደረ ሁልጊዜ ሰው ይሆናል እንዴ? አይሆንም እኮ። ስለዚህ ይህን ከእግዚአብሔር የሚጠየቀውን ጥያቄ እሷ ላይ አትጠይቅ። ለእግዚአብሔር የሚጠየቀውን ለእግዚአብሔር መጠየቅ ነው። ይህን እንደ ትልቅ መሰረት አድርጎ ትዳርን መፍታትም እግዚአብሔር ይላል ትዳሩን እንደሚፈታ የሚጠላው የለም የሚል አልሰማችሁም? ታምር ሲነበብ ሁል ጊዜ ትዳሩን እንደሚፈታ ሰው የሚጠላው የለም። ጥንቃቄ መደረግ አለበት። ይህ ሁሉ ታሳቢ መሆን አለበት። ስለዚህ ይህን ሁሉ ያላገናዘበ ጋብቻ አደጋ ውስጥ የሚከት ነው። በተለይ ቶሎ መጋባቱ በጣም ጥሩ ነው። ምናልባትም ደግሞ እንደገና አሁን የቅድሙን ስንመለከት ቶሎ ነው የተጋቡት የይስሐቅንና የርብቃን ስንመለከት፣ ነገር ግን ደግሞ ምናልባት በዚህ መካከል በምግባርም በሃይማኖትም የሚታዩ ነገር ያልናቸው ቅድም የዘረዘርናቸው በተቻለ መጠን ሳይተያዩ ሳትመካከሩ መሆንና አለመሆናችሁም እንኳን ሳይታወቅ ብትገቡ አስቸጋሪ ሊሆን ስለሚችል የተወሰነ ጊዜ መተያየቱ ጥሩ ነው። ምንም እንኳን ተጠናንታችሁ የማትጨርሱት ተዋውቃችሁ የማትጨርሱት ቢሆንም እንኳን ግን በመጠኑ ማየት አለባችሁ። ደግሞ ከልክ ባለፈ መቆየቱ ይሄም ደግሞ አስቸጋሪ ነው። በጣም ከልክ ባለፈ ሁልጊዜ ስትጠናኑ፣ ሁልጊዜ ስትጠያየቁ፣ ሁልጊዜ አብራችሁ ስትበሉ ስትጠጡ፣ ሁልጊዜ አብራችሁ ስትውሉ፣ አንዳንድ ጊዜም ችግር የለም እያላችሁ ተቀራርባችሁ ስትተኙ ስታድሩ፣ እንዲህ እያላችሁ ትኖሩና መጨረሻ ላይ በዚህ ምድር አይጠገብ የለም ትጠግቡ ይሆናል። በእርግጥ መንፈሳዊ ጋብቻ መጣገብ የለበትም። ነገር ግን በጣም በስጋዊ ዓይን የሚያይ ሰው አብሮ በተደጋጋሚ ከበላ በኋላ፣ አብሮ ከተቀራረበ በኋላ፣ አብሮ ካወራ በኋላ ስታወራህ ወሬዋን ትሰለቸዋለህ። አየው፣ ስትቀራረብ ሰውነቷን ትሰለቸዋለህ፣ ትጠግበዋለህ፣ ትረዳዋለህ። አብረህ ስትበላ ስትጠጣ ሰው ናትና ድካሟን፣ ቀላል ድካሟን እያየህ ደካማ ናት እያልክ ትሄዳለህ። ስለዚህ ብዙ ሰውን ባጠናኸው ጊዜ ከማንኛውም ሰው ድክመት አለ። መልአክ መስላ ታያት የነበረችው ብዙ ጊዜ ሰው ስለሆነች እንስሳዊ ባህሪዋ ሲገለጥ እያየህ ልትርቅ ትችላለህ። እና ድካም ልታጣባት ነው፣ ድካም ልታጭበት ነው። ስለዚህ ብዙ ጊዜ አብሮ መቆየቱ ብዙ ነገሮችን ደግሞ ሊያሳጣም ይችላል። በጣም ብዙ ትውውቅ ሲመጣ ብዙ ድክመቶች እየተገለጡ ይመጣሉ። ከሱም ከሷም እነዚያን ሁሉ እየሰበሰበ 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 እሱ የሚፈልገው በጣም ከልክ በላይ ስለሆነ ሰብስቦ ሰብስቦ ድክመቶችን አትሆነኝም ወደ ማለት ይመጣል፣ ወይም አይሆነኝም ወደ ማለት ይመጣል። እና ስታጠኑ ቅድም ያልናቸውን መሰረት አድርጉ። ሃይማኖትን፣ ምግባርን፣ ሕይወትን፣ ውሳጣዊ ክብርን፣ ውሳጣዊ ደምግባር ይህን መሰረት አድርጋችሁ ወደ ሌሎቹ መራመድ ብትችሉ የበለጠ ይሆናል። ስለዚህ እንደው ይህን ያህል ጊዜ ይህን ያህል ዓመት የሚለውን ማስቀመጥ ይከብዳል። ነገር ግን እንደ ሁኔታው እንደ እድሜም ሊሆን ይችላል። እንዳረዳዳችሁ አንተ እሷን እሷ አንተን እንደተረዳችበት መጠን አሁን በጮኝነት ጊዜ ፍትሐ ነገሥቱ ላይ የተቀመጠው አለ። መንገድ ቢወጣ በምክንያት እስከ 2 ዓመት እስከ 3 ዓመት ትጠብቀው ይላል። ነገር ግን ከ4 ዓመት በኋላ ወሬው የማይሰማ ቢሆን ታግባ ብሏል። ከ4 ዓመት በኋላ ይኸውን ፍትሐ ነገሥቱ ላይ ያለ ነው። አይቶ መረዳት ነው። አንቀጽ 24ን በሰፊው እዚያው ላይ ተቀምጧል። ወሬው ባይሰማ ነው ያለ። አሁን ቀጥታ ግን ወሬው ጠፋ ብሎ ብሎ የሄደበት ሳይታወቅ ወሬውም ጠፍቶ ጮኝነት ውስጥ ሳለ እንዲህ አይነት ከሆነ ልታገባ ትችላለች። ምክንያቱም ጊዜው እየሄደ ጊዜው እየሄደ ስለሆነ ተብሎ ተቀምጧል። ይህንን መሰረት አድርጎ አሁን ትሩፋት መስራት አይገባም ማለት አይደለም። አንዲት ሰው ልጠብቀው ካለች ከታገሰች ከዚያም በላይ ልትጠብቅ ትችላለች። 5ም 7ም 6ም ዓመት ልትጠብቅ ትችላለች። ሊጠብቅ ይችላል እሱ ልጠብቅ ካለ። እንዲህ አይነት ግን አባቶቻችንም ጠቁመውት አልፈዋል፣ ጠቁመውት አልፈዋል። ስለዚህ ከልክ በላይ በተቆየ ቁጥር ብዙ ችግሮች ይመጣሉ፣ ውድቀትም ይመጣል። ልትወድቁ ልትሰናከሉ ትችላላችሁ። እንዴ ልትሰናከሉ ትችላላችሁ። ሁልጊዜ ሰው አንድ አይደለም፣ ጠባያችን ይቀያየራል። በእኛ ላይ አራቱ ባህሪያት በሰለጠኑ ጊዜ እሳታዊ ባህሪ ሲሰለጥን አይታችኋል። ዘመድ ወደ ዘመዱ እንኳን ሊሄድ ይችላል እኮ አለ። ሀሉ አዛው ሰበብ ብእሲተ አቡሁ ብሎ ይል ቅዱስ ጳውሎስ የአባቱን ሚስት ያገባለ ከእናንተ መካከል ሲላቸው ነበር አይደል? የቆሮንቶስ ሰዎች አለ እያለ ነበር። እስከዚህ ድረስ እኮ መውደቅ አለ፣ መሳሳት አለ። እና ጊዜ በሄደ ዘመን በተቆጠረ ቁጥር መሰለቻቸት፣ መጠጋገብ ብዙ ነገሮች ይመጣሉና ከልክም ባይረዝም ከልክ በላይም ባያጥር እንደው እንደ ልብስ በልኩ ከልክ በላይ ሲረዝም ልብስ ጥሩ አይደለም አይደል? ይጎተታል። ሲያጥርም ይቆረጥና ያስጠላል። ስለዚህ ምንድን ነው በልኩ ሁሉንም አድርጋችሁ ማስሄድ ብትችሉ የበለጠ ይሆናል ነው። እግዚአብሔር ይስጥልኝ።